ምክር ቤቱ ዛሬ ከተወያየባቸው ጉዳዮች መካከል በኢትዮጵያ የኮቪድ-19 ወረርሽኝ አሁን ያለበት ደረጃ ምን እንደሚመስልና የጤና ተቋማት ተላላፊ ያልሆኑ በሽታዎችን ከኮሮና ጎን ለጎን እንዴት ሕክምና እየሰጡ ነው የሚለው ይገኝበታል። የምክር ቤት አባላትም ስለ ወቅታዊው የሀገራችን የኮሮና ቫይረስ ሁኔታ ለጤና ሚኒስትሯ ዶክተር ሊያ ታደሰ ጥያቄ አቅርበውላቸዋል።
በሀገራችን አሁን በሽታው ምን ሁኔታ ላይ እንዳለ ቢብራራ።
የአስቸኳይ ጊዜ አዋጁ ከተነሳ በኋላ መመሪያ ቁጥር 30 2012 ወጥቷል። ይህ መመሪያ ምን ያህል በህብረተሰቡ ውስጥ ግንዛቤ እንዲኖረው ተደርጓል?
ክብርት ሚኒስቴር፣ አሁን በኮቪድ-19 ዙሪያ ያለው የሕዝባችን መዘናጋት ዋጋ እንዳያስከፍለን ሁሉም አካል የጉዳዩ ባለቤት እንዲሆን ከሚመለከተው አካል ጋር ምን እየተሰራ ይገኛል?
በትግራይ ክልል የህወሓት ጁንታ ባስከተለው ችግር የተነሳ የመንግስት ጤና ተቋማትና የግል ጤና ተቋማት ውስጥ የመድኃኒት አቅርቦት ችግር በመከሰቱ ዜጎች ለችግር መዳረጋቸው አንዳንድ መረጃዎች ያመላክታል። ስለሆነም ሚኒስቴር መስሪያ ቤቱ ከትግራይ ጊዜያዊ አስተዳደር ጋር በመሆን ችግሩን ለመቅረፍ እየተሰሩ ያሉ ስራዎች ምን ይመስላሉ? ማብራሪያ ቢሰጥ አመሰግናለሁ።
የጤና ሚኒስትር ዶክተር ሊያ ታደሰ ከምክር ቤት አባላት ለቀረቡላቸው ጥያቄ ምላሽ ሰጥተዋል። በምላሻቸውም በአሁን ሰዓት የኮቪድ-19 ታማሚዎች ቁጥር በኢትዮጵያ እየጨመረ መምጣቱን ጠቁመዋል።
እንደ ሀገርም አሁን የኮቪድ-19 ወረርሽኝ የሚያዙ ሰዎች ቁጥር በአሁኑ ሰዓትም እየቀነሰ ያልሆነበት፣ በአጠቃላይ በምጣኔው ስንመለከተው በ average አማካይ ወደ 10% የሚያህሉ ሰዎች በየቀኑ ከሚመረመሩት ውስጥ መያዝ በቀጠለበት ሁኔታ ላይ ነው ያለው።
የቫይረሱ ስርጭት እንዲጨምር ዋነኛ ምክንያት ደግሞ ህብረተሰቡ መተላለፊያ መንገዶቹን ጠንቅቆ ቢያውቅም የጥንቃቄ ጉድለት ይስተዋላል ያሉት ዶክተር ሊያ፣ ለዚህም የግንዛቤ ማስጨበጥ ስራ በስፋት ለመስራት በቅርቡ ትልቅ የንቅናቄ ስራ ይጀመራል ብለዋል።
የግንዛቤ ማስጨበጥ ጉዳዮች ስራዎችን አሁንም እንደ ጤናው ሴክተር እየቀጠል ነው። በደንብ አጠናክሮ ለመቀጠል ደግሞ ሰፋ ያለ እቅድም ይዘን ተነስተናል። ከዛ አኳያ በተለይ ንቅናቄን ለመፍጠርም በተለይ የማስክን አጠቃቀም ለማስፋት በቅርቡ ከአንድ ከ2 ሳምንት በኋላ ሰፋ ያለ በሁሉም ክልሎች ላይ የሚጀመር ንቅናቄ ታቅዷል።
ኮቪድ-19 ኢትዮጵያ ሲገባ የተቋቋመው አስቸኳይ ጊዜ አዋጅን ተክቶ የተዘጋጀውን መመሪያ በተመለከተ ዶክተር ሊያ አብራርተዋል።
የአስቸኳይ ጊዜ አዋጁ ሲነሳ ያንን ለመተካትና የመከላከል ስራው ተጠናክሮ እንዲቀጥል የወጣ መመሪያ ቁጥር 30 አለ። የዚህ መመሪያ አተገባበር እንግዲህ እንዴት ነው የሚለው ጥያቄ ትክክለኛ concern ነው። እንግዲህ መመሪያውን መጀመሪያ እንግዲህ ትኩረት ያደረግነው እንደ ጤናው ሴክተር በመመሪያው ላይ ግንዛቤን መፍጠር ነው።
በትግራይ ክልል አዲስ ከተቋቋመው አስተዳደር ጋር በቂ የመድኃኒት አቅርቦት እንዲኖርና የጤና ጣቢያዎች ተገቢውን አገልግሎት መስጠት እንዲችሉ በጋራ እየተሰራ ነውም ብለዋል።
የመድኃኒቶችና ግብአቶች፣ ሕክምና ግብአቶች እንዲደርሱ የማድረግና ተቋማቱ ወደ ስራ እንዲገቡ ለማድረግ በተለይ መጀመሪያ ላይ ነጻ ከሆኑት area ዎች ላይ በምዕራብ፣ በደቡብ በኩል፣ ትግራይ በኩል ያሉትን በአማራ ክልልና ወደ አፋር ክልል ባሉ የመድኃኒት አቅርቦት ቅርንጫፎቻችን በማስተሳሰር ቶሎ እንዲያገኙ፣ ሕክምና ግብአቶች እንዲያገኙ ሲደረግ ነበር። አሁን በቅርብ ደግሞ ባለፉት 2 ሳምንታት ደግሞ ወደ መቀሌ፣ ወደ አዲግራት፣ ወደ ሽሬ የተለያዩ የመድኃኒት ግብአቶች ከዚሁ ከኛው ከ central የመድኃኒት አቅርቦት ኤጀንሲ እንዲሄዱ ተደርጓል፣ ተደራሽ ለማድረግ።
ተገኘ የተባለው የኮቪድ-19 ክትባት በልገሳና በሌሎች አማራጮች ወደ ሀገር ውስጥ የሚገባበትን መንገድ ላይ እየተሰራ መሆኑንም ነው ዶክተር ሊያ ታደሰ የገለጹት።
ለበርካታ ሀገራት እኩል ከሌሎች ያደጉ ሀገራት እኩል ክትባቱን እንዲያገኙ ለማድረግ የተቋቋመ ኮቫክስ የሚባል ድርጅት አለ ወይም platform አለ። የዛ አባል ናት ኢትዮጵያ። አባል ብቻም ሳይሆን በዚህ ውስጥ ቁልፍ ይህንን የሚመራው ተቋም ውስጥም board member ሆነን እየሰራን ነው actively። እነዚህ እንግዲህ ይሄ ተቋም እንግዲህ በዋነኛነት ለነዚህ ሀገራት የሚያስፈልገውን በጀትም ሆነ የሚያስፈልጉት የክትባት dose ኦችን secure ለማድረግ በርካታ ስራዎችን እየሰራ ነው። በሰራው ስራ መሰረትም አሁን በአጭር ወራት ውስጥ ሌሎች ሀገሮችም ሲያገኙ እንደኛ ያሉ ሀገራትም ቢያንስ ቢያንስ እስከ 20% ለሚሆነው የህዝባችን ቁጥር እንድናገኝ ለማድረግ ለሁሉም ሀገራት ያንን እንድናገኝ ለማድረግ በርካታ ስራዎች እየተሰሩ ነው።
ድንገተኛና ጽኑ ህሙማን አገልግሎትን በተመለከተ በአሁን ሰዓት የተሻለ አሰራር እንዳለም ነው ማብራሪያ የሰጡት። ትምህርት ቤቶች ከተከፈቱ ወዲህ ምን ያህል ለኮቪድ-19 ጥንቃቄ እየተደረገ ነው የሚለውን በሀገር አቀፍ ደረጃ 125 ትምህርት ቤቶችን የጤና ሚኒስቴር ከትምህርት ሚኒስቴር ጋር በመሆን ምልከታ ማድረጉም ነው የተገለጸው።